ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ሰነበታችሁ ወገኖች። ዛሬ በጣም የሚያሳዝን ነገር ነው የሰማሁትና አጋጣሚ ወደ ስራ ከመሄዴ በፊት ክፍል 2ን የኮሎኔል ካሳ ገብረ ማርያም ታላቁ ጀግናን አስመልክቶ ልጃቸው ወይዘሮ ስንታየው ያሳተመችው መጽሐፍ አለ። ያንን አስመልክቶ ከፍተኛ ጀነራሎች እነ ጀነራል ካሳዬ ጨመዳ፣ ጀነራል መርዳሳ ሌሊሳ እና ጀነራል ዋሲሁን ምስክርነት ሲሰጡ ሰምቼ፣ እንግዲህ በኢትዮጵያ ታሪክ ታላቁን ጀግንነት ወይም ወደር የሌለው ጀግንነት እንደነ ጀነራል ተስፋዬ ሀብተ ማርያም የሚወስዱት ኮሎኔል ካሳ ገብረ ማርያም ናቸው ብዬ ነው እንግዲህ እንድደመድም የሚያስጨብጥ ትክክለኛ information ከነዚህ ጀነራሎች ስሰማ በጣም ነው። ድሮ ጀግንነታቸውን ሰምቻለሁ። የኮሎኔል ካሳ ገብረ ማርያምን አመራር፣ የጦር ስልጠና፣ እነዚህ ጀነራሎች ሁሉ ያሰለጠኑት ደግሞ እሳቸው ናቸው። ግን እሳቸው ያስተማሯቸው የእሳቸው junior ኦች በጣም በሚያሳዝን ሁኔታ ሹመትም ከሞቱም በኋላ የሚሰጣቸው ሰዎች ነበሩ። ያን አስመልክቶ ጀነራል መርዳሳ የሚናገሩት ንግግር እዚህ ከእኔ ንግግር ቀጥሎ ስትሰሙት ምናልባትም የቀድሞ ጦር ታላላቅ መኮንኖች እዛ ቦታ ላይ የነበሩ ሳያዝኑባቸው አይቀሩም። እኔ ደንግጫለሁ። እውነቴን ነው የምላችሁ። ጓደኞቻቸው ከሾሟቸው መካከል ዋቆ ጉቱ ብለው ጠርተዋል። ዋቆ ጉቱ ማለት ለአዲሱ ትውልድ ወይም በእኛም ትውልድ ሆናችሁ ማታውቁ ልትኖሩ ትችላላችሁ። ዋቆ ጉቱ ማለት የባሌ ወይም የአርሲ ኦሮሞ ነው። ሶማሌዎች ኦሮሞዎችን ያሸፍቱ ነበረ የግዛት መስፋፋታቸውን ለማሳካት። ሶማሊያ ሀረርጌን፣ ሲዳሞንና ባሌን including ከሸዋ ናዝሬት ድረስ እና አርሲ የኔ ነው ባይ ናት። ለምን? ቅኝ ገዢዎቿ የሶማሊያ ነው ብለዋቸው እስካሁን ድረስ United Nation የኢትዮጵያን ድንበር ያውቃል። ምክንያቱም ኢትዮጵያ ቅኝ አልተገዛችምና ማንም ዝም ብሎ ተነስቶ የኔ መሬት ነው ቢል የኢትዮጵያ ሕዝብ አሳልፎ አይሰጥም። ሆኖም በኦሮሞዎችን ቀስቅሰው ካሸፈቷቸው አንዱ ዋቆ ጉቱ ነው። ጄኔራል ብለው የሾሙትም ሶማሌዎች ናቸው። እሳቸው አሁን ሲናገሩ ሰምቼ ዋቆ ጉቱን እንደ ደህና ነገር፣ እኔ በጣም የማከብራቸው ታላቅ ጀግና ናቸው። በደርግ ጊዜ የ18ኛ ተራራ ክፍለ ጦር ብዙ ግዳጆችን ተሸንፎ የማያውቅ ኃይለኛ ተወርዋሪ የነበረ ተዋጊ ኃይል መሪ ነበሩ። እሳቸውም ጀግንነታቸው ሲነገርላቸው የነበሩ በጣም የማከብራቸው ጀነራል ናቸው። ግን ይሄን ነገር ከእሳቸው አልጠብቅም። ዋቆ ጉቱን የማረኩት የአራተኛ ክፍለ ጦር አዛዥ በዛን ጊዜ በኃይለ ሥላሴ ጊዜ የነበሩት ጀነራል ጃጋማ ኬሎ ናቸው። ጀነራል ጃጋማ ኬሎ ማርከውት እንደውም ፎቶግራፍ ሁሉ አለ። ይሄ የምታዩት አሁን እዚህ ላይ የምታዩት ፎቶግራፍ ጀነራል ከእሳቸው በታች የምታዩት ይቅርታ ሲጠይቅ ነው። ጀነራል ጃጋማ ኬሎ የሚመሩት አራተኛ ክፍለ ጦር ነው የማረከው ባሌ ላይ የነበረውን ውጊያ። የውጊያ ድጋፍና የውጊያ ስልጠና የወሰደው በሶማሌዎች ነው። ጄኔራል ብለውም የለቀቁብን እነሱ ናቸው። እና ጀነራል መርዳሳን ግን በጣም አዝኜባቸዋለሁ። እንደው አዳምጧቸው እስቲ እሳቸውን። እንደው የቀድሞ ጦር አባሎች ይሄን ነገር ስትሰሙ ሳታዝኑባቸው አልትቀሩምና እባካችሁ ድምፄን አሰሙልኝ። በወቅቱ መቼስ ጀነራል ካሳዬ እና ጀነራል ዋሲሁን ዝም አይሏቸውም። እዛ ቦታ ላይ እዛው ቦታው ላይ ሳይደነግጡ አይቀሩም። በእርግጠኝነት ነው የምነግራችሁ። እኔ ቦታው ላይ ባልኖርም ዋቆ ጉቱ was a ወንበዴ ነው። He was ወንበዴ። የገዛ ሀገሩን ለጠላት አሳልፎ የሰጠ ወንበዴ ነው እንጂ የሾሙትም ደግሞ ጓደኞቹ ሳይሆን ያስታጠቁትና ያሰለጠኑት፣ የደፈጣ ውጊያ ነው ያሰለጠኑት። ይህን ያለ ኢትዮጵያ ከባድ አልነበረም። ግን የአራተኛ ክፍለ ጦር አንድ የመቶ ጦር ነው የማረከው ከነ ጭፍሮቹ ከነ ልጁ። ዋቆ ጉቱ ወንበዴ ነው። እርግጥ ነው እነዚህ አሁን ጊዜ ያገኘን የሚሉት ኦሮሙማ extremist ኦች ዋቆ ጉቱን በተለይ እነ ጀዋር መሐመድ በጣም ነው የሚገርሙኝ። እነ ጀዋር መሐመድ እኮ ውንብድናቸው የሚገርም እኮ ነው ጎበዝ። የማይጠበቅ ሰው እና የእናት ሀገሩን ምድር አሳልፎ ለጠላት ይሰጣል እንዴ? የሶማሊያን መስፋፋት ይደግፋሉ እንዴ? የባሌ ኦሮሞዎች? የባሌ ኦሮሞዎች እኮ ከጦሩ ጋር ተዋግተዋል። ሶማሊያን የተዋጋ አደገኛና ጥሩ ጀግና ወታደሮች የነበሩበት ነው። የባሌ ልጆች ብዙዎች እናውቃለን። እና ጎበዝ፣ ለማንኛውም ለጀነራል መርዳሳ ሌሊሳ እንግዲህ እዛ ካልተነገራቸውም ድምጻችን ይሰማ። እኔ በበኩሌ ይህንን አሰምቻለሁ። ከሰሙ ጥሩ፣ ከሰሙ መልካም ነው። እና ዋቆ ጉቱ ወንበዴ ነው። ኢትዮጵያ ደግሞ በማንም ወንበዴ የሀገር ውስጥ ጠላት እሳቸው እንደው የዛን ጊዜ ግዳጅ እንደው ቢሰጣቸው ሄዶ ህዝብ ነው የሾመህ ብለው በአበባ ሊቀበሉት ነበር። እኔ በጣም ነው እኮ የተገረምኩት ጎበዝ። ይሄ ፎቶግራፍ ላይ የምታዩት ጀነራል ጃጋማ ከዋቆ ጉቱ ከተማረከ በኋላ እሳቸው ጋር መጥቶ ይቅርታ ሲጠይቅ ነው የሚታየው። አመሰግናለሁ።
እሺ፣ አመሰግናለሁ። ሁለት ሰዎች፣ ታዋቂ ሰዎች በጓደኞቻቸው ፊት ሲሰሩ የተሾሙ ሰዎች አሉ። ጓደኞቻቸው የሾሟቸው አለ። አንዱ ራስ አበበ አረጋይ። ጃንሆይ ከዚህ ሀገር ተሰደው በሚሄዱበት ጊዜ ራስ አበበ አረጋይ በራምበራስ ነበር። ግን አርበኝነትን ሰርቶ መካከላቸው ያሉ ሰዎች የእሳቸውን ብቃት አይተው ራስ አበበ አረጋይ ብሎ ሾሟቸው። ሌላ ደግሞ ዋቆ ጉቱ፣ ዋቆ ጉቱ አብሮ ከሚታገሉ ጋር ያሉ፣ አብሮ ያሉ ሰዎች ገምግመው የመጀመሪያው በኢትዮጵያ ውስጥ ጄኔራል አድርጓቸው እሳቸውም ጄኔራል ተብሎ ተሾሙ። አንድ ይሄ ነው። ሁለተኛ ከሞቱ ሰዎች መካከል ከሞቱ የተሾሙ ሰዎች ቀደም ብሎ ጀነራል ዋሱን አንድ ሰው ተናግሯል። ብርጌድ ጀነራል ግዘው፣ ማነው ይልማ ግዘው። ሌላው ደግሞ ጀነራል ቶላ በዳኔ ነው። ቶላ በዳኔ ከሞቱ በኋላ የሾሟቸው ብርጌድ አዛዥ ነበሩ። ግርማዊ ጃንሆይ ናቸው። እኒህ ሾሞ ለሚስታቸውም ሁሉም ሽልማት የሰጡ። አሁን እኛ ስላለፈው አልፏል። ጀነራል ካሳ አብሮ የተዋጉት ሁለት ሰዎች መሰክሯል። እኛ አለን እንሰማለን። ለምን እሳቸው እንደኛ ያለ ነው ሜጀር ጀነራል ካሳ ገብረ ማርያም ለምን?
ታሪክ የምትመሰክርልን ካሳ ገብረ ማርያም በዶክተር ስንታየው ካሳ የተጻፈ መጽሐፍ። ዶክተር፣ የመጨረሻ ይህንን ሳልናገር አልወጣም የሚሉት ነገር ካለ?
እሺ፣ ጥቅስ ነው የምናገረው። ሁለት ልናገር።
እሺ።
አንደኛው ወደኋላ መለስ ብዬ ሳጤነው ካሳ አገሩን ብቻ አልነበረም ያገለገለው መላውን ዓለም እንጂ እላለሁ። አሳዛኙ ነገር ደግሞ ይህ አገልግሎቱ በአገሩም ሆነ ከተግባሩ በተጠቀመው ዓለም እውቅናን አለማግኘቱ ነው። ሌላም ተጨማሪ ያለ ኮሎኔል ስምረት መድኃኔ። አንድ ሌላ ደግሞ የምጠቅሰው አጭር ነው። ኮሎኔል ካሳ ገብረ ማርያም ከሁሉም በላይ በውትድርና ሙያ በጣም የሰለጠኑ ሰው ነበሩ። በስልጠና ከእርሳቸው የተሻለ ሰው አልነበረም። በአገሪቱ የላቁ መኮንኖች elite officer ከሚባሉት አንደኛ ናቸው። በጣም በጣም የኢትዮጵያ ሰራዊትን ለመምራት በየትኛውም ሁኔታ ከማንም ቀጥለው የሚመጡ ሳይሆኑ መጀመሪያ የሚመጡ ነበሩ። የመጀመሪያ ጀነራል መሆን ነበረባቸው። የመጀመሪያው ኤታ ማዦር ሹም መሆን ነበረባቸው። የመጀመሪያው መከላከያ ሚኒስተር መሆን ነበረባቸው። ሜጀር ጀነራል እምቢበል አየለ የሰጡኝ ነው።
በኮሎኔል ካሳ ገብረ ማርያም የህይወት ታሪክ ላይ ተመስርቶ የተጻፈውን በዶክተር ስንታየው ካሳ በልጃቸው የተሰናዳው መጽሐፍ ላይ ያረግነውን ቆይታ ይህን ይመስል ነበር። ሳምንት ሌላ እንግዳ ይዘንላችሁ እንመጣለን። ከሌላ መጽሐፍ ጋር ቆይታ እናደርጋለን። እስከ ሳምንት፣ መልካም ሳምንት።